ሰላም ውድ ኢትዮጵያ፣ እንደምን አላችሁ? በ social media በስፋት ሲሰራጭ የነበረው አርቲስት ቴዎድሮስ ታደሰ ሙቷል እየተባለ የሚዘገበው ነገር እውነት ነው ወይስ ሐሰት ነው የሚለውን ነገር ከባለቤቱ እንዲሁም አዲስ አልበም ሊያወጣ ነውና አርቲስቱ አዲሱን አልበም አብሮት ከሚሰራው ድርጅት ጋር ተደውሎ የተገኘ መረጃ አለ። እሱን የምታደምጡ ይሆናል ከኔ ጋር ስትቆዩ ማለት ነው። ትኩስ መረጃ ነኝ። ትኩስ መረጃ ወቅታዊና ታማኝ የሆኑ መረጃዎችን በዚህ ቻናል ስለሚያገኙ subscribe ማድረጋችሁን አትዘንጉ እላለሁ። ወደ ጉዳዩ አለፍኩኝ። ቴዎድሮስ ታደሰ ሙቷል የሚባለው ነገር እውነት ነው ወይ ተብሎ ዘሀበሻ ኢትዮጵያ አጣርቶ ነበረ። እንዲሁም በፈታ ዴሊ በፌስቡክ ገጹ ላይ ያጋራው እንዳነበብኩት ከሆነ ፈታ ዴሊ ሙቷል ሲል ነው የዘገበው። እንዲሁም የተለያዩ የፌስቡክ ድረገጾች ላይ ገብታችሁ ብታዩት አርቲስት ቴዎድሮስ ታደሰ ከዚህ ዓለም በሞት ተለይቷል ብለው ነው አብዛኛዎቹን post ያደረጉት ማለት ነው። ነገር ግን ዘሀበሻ ወይም ዘኢትዮጵያ እንዳጣራው ከሆነ አርቲስቱ እንዳልሞተና በተጨማሪም ደግሞ አልበም ሊያወጣ እቅድ ላይ እንደሆነ ይፋ ተደርጓል ማለት ነው። ከአርቲስቱ ጋር አልበሙን የሚሰራው አንድ ተቋም ደግሞ እሱ ጋር ነበረ ዘሀበሻ ወይም ሄኖክ አለማየሁ ደውሎ ያረጋግጠው። እንዳረጋግጠውም ከሆነ እንዳልሞተና እንደዚህ የሚባለው ወሬ ፍጹም ሐሰት እንደሆነ እንዲሁም እንደውም ቢሞት ኖሮ ይሄኛው ድርጅት ነበረ የአርቲስቱ መሞት ይፋ የሚያደርገው። በተጨማሪም ባለቤቱ ነበረች የአርቲስቱን መሞት ይፋ ልታደርግ የምችለው። እኛ ያልሰማነው ነገር ሰው የሚያወራው ምንድነው ሲል ነው እንግዲህ መልሶ የጠየቀው። ፍጹም ሐሰት ነውም ሲል ተናግሯል ማለት ነው። ከዚህ ጋርም ተያይዞ አርቲስት ቴዎድሮስ ታደሰን አስክሬኑን እንቀበላለን እያሉ እዚሁ አዲስ አበባ ውስጥ ዝግጅቶችን የሚያዘጋጁ አንዳንድ ሰዎች አሉ እና ይሄ ከድርጊታቸው እንዲቆጠቡ ሲል በዛው መልእክቱን አስተላልፏል ማለት ነው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።